እንናገራለን።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችው ሁላችሁም የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የቅዱሳን አባቶቻችን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። የትምህርት መነሻ ርዕስ የመማማሪያ ኃይለ ቃል የምናደርገው ሁላችን በቃላችን የምናውቀው ልክ እንደ ቅድሙ ጸሎተ ማርያም ሰላም ለኪ ብለን ደጅ የምንጠናበት የቤተ ክርስቲያናችን ጸሎት ይሆናል። ጸሎቱ ፈጣሪ ዓለማት ደብረ ምሕረት ባሕረ ትዕግስት ገባሬ መንክራት የሆነውን አምላካችን እግዚአብሔርን በሰማያት የምትኖር አባታችን ብለን ስናመሰግን እማትለይ እናቱን አስከትለን በሰላመ ቅዱስ ገብርኤል መልአክ ከሚለው ክፍል አንድ ኃይለ ቃል እናገኛለን። ድንግል በህሊናኪ ወድንግል በስጋኪ የሚል በህሊናሽም ድንግል ነሽ በስጋሽም ድንግል ነሽ ይላል። የትምህርታችን ርዕስ ነው። ጸልዩ ወሰአሉ ለነሂ ከመ ያርሆ እግዚአብሔር አናቀጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢራት ሁሉ ባለቤት ከሳቴ ምስጢር ልሳነ ዓለም አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። እንደነገርኳችሁ ያለንበት ወቅት ተስካረ ትንሣኤሃ ለድንግል የድንግልን የትንሣኤዋን መታሰቢያ የምንዘክርበት ነው። ተስካር ማለት መታሰቢያ ማለት ነው። አስበን የምናሳስበው በመጽሐፍ አስቡት አሳስቡትም ተብለን የታዘዝነው ከሁሉ በዓላት የሚልቀው የእርሷ የቅድስት ወላዲተ አምላክ ድንግል ማርያም በዓል ነው። በዓሏ የከበረ በዓል አክብረን እንዲያከብሩት አስበን እንዲያስቡት ስናሳስብ በክብር ላይ ክብር በዋጋ ላይ ዋጋ የምናገኝበት ነው። ታላቁ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት እመቤታችን ቅድስት ወላዲተ አምላክ ማርያምን በትንቢት መነጽር እያየ በህብረ ትንቢት በህብረ ምሳሌ ሲያወድሳት መዝሙረ ዳዊት መዝሙር 44 ከመጀመሪያው ቁጥር አንስቶ እኔ ስራዬን ለንጉሥ እነግራለሁ ልቤ መልካም ነገር አፈለቀ እያለ ቁጥር 9 ላይ በቀኙ የምትቆም ንግሥት እንዳለች ወርቅ የተጎናጸፈች በንጽህና ያሸበረቀችዋን እናት ደግሞ መልሶ እንዲህ ይላታል። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ላንቺ በአባቶች ፈንታ ልጆች ደግሞ ተወለዱልሽ። እነዚህ ልጆች ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ይዘክራሉ። ሲዘክሩ ለልጅ ልጅ አስበው ያሳስቡታል። አስበው የሚያሳስቡትን በአባቶች ፈንታ የተወለዱልሽ ልጆችሽን አንቺ ደግሞ ወትሰይምዮሙ መላእክተ በኩሉ ምድር፣ በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ ይላል። ትሾሚያቸዋለሽ በሉ። እናት ስለሆነች የጌታ እመቤት ትባላለች። እናት ስለሆነች የንጉሱ ንግስት ትባላለች። ስለዚህ የእመቤትና የንግስት ስልጣን ደግሞ ማስሾም ሳይሆን መሾም ጭምር ነው። እናት ስለሆነች ጉዳይ የምታስፈጽም ብቻ ሳትሆን ስሟ ባለው ጉልበት ጉዳይ የምትፈጽም ጭምር ናት። ስንለምናት ስንማጸናት ሰዓሊተ ምሕረት ብቻ አይደለም የምንላት፣ ጸጋዊተ ምሕረት እንላታለን። ቅዱስ ያሬድ በብርሃን በር አንቀጸ ብርሃን ምስጋናው እንደተናገረላት እመቤታችንን ሙዳየ ሕይወት ጸጋዊተ ምሕረት ይላታል። የሕይወት መዝገብ የምህረት አሰጪ ይላታል። ምህረትን የምትለምን ብቻ አይደለችም። የመለመን የመለመን ቅዱሳን ሁሉ ለሰው ልጆች ምህረትን ይለምናሉ። እርሷ ግን እናት ናት። ልመና ጸሎቷ፣ ምልጃ አስተውቆቷ የሚፈጽም ነው፣ ጉልበት አለው። ለዚህ ነው ሰሞኑን ሲተረጎም እንደሰማነው ቅዳሴዋን እንዳደመጥነው በሀበ ኩሉ መካን ርስት አንቲ፣ በስፍራው ሁሉ አንቺ ርስት ነሽ ይላታል የበንሳ ኤጲስቆጶስ ሊቁ መምህራችን አባ ሕርያቆስ። ርስት ነሽ የሚለው ሊቃውንት ይዘው ርስት ብቻ አይደለም ያላት፣ በሀበ ኩሉ መካን ርስት አንቲ፣ በስፍራው ሁሉ አንቺ ራስ ነሽ ይሏታል። በሁሉ ቦታ ወስሉጥ ስምኪ በሀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ ስሉጥ ነው፣ ባለስልጣን ነው፣ ለማማለድ የሰለጠነ እንለዋለን። የሰለጠነ ማለት ባለስልጣን ማለት ነው። ለማማለድ ስምሽ ባለስልጣን ነው። እመቤታችን ልመናዋ ስልጣን ያለው ነው። ሲለምኑ ቅዱሳን ሲያማልዱ ደጋጎቹ እኛ ባይገባን እንጂ በምንለምነው ልመና ነው የሚለምኑት። ቅዱሳንን አማልዱን ስንላቸው እነሱም የሚሉት አምላካችን ፈጣሪያችን ሆይ እነዚህን መንጋዎችን ይቅር በላቸው ነው የሚሉት። አምላካችን ፈጣሪያችን ይሉታል። እኛም እንደዚያ ነው የምንለው። አምላካችን ነው፣ ፈጣሪያችን ነው። ከኛ ግን የነሱ የሚለየው አምላካቸው ተብሎ ይጠራ ዘንድ በእነሱ አያፍርባቸውም ብሎ ቅዱስ ጳውሎስ እንደመሰከረ ስለማያፍርባቸው ልመና ጸሎታቸውን ከኛ ይልቅ ይሰማል። እኛ ከእርሱ ፊት ባንገባ እነሱ ፊት እንቆማለን። በልባቸው ንጽሕና እነሱ ደግሞ ስለኛ ከእሱ ፊት ይቆማሉ። አድራሻችን እንደዚያ ነው። እኛ ቅዱሳን ፊት እንቆማለን፣ ቅዱሳን እርሱ ፊት ይቆማሉ። እስኪ እኛ ቅዱሳን ፊት እንቆማለን በሉ። ቅዱሳን አምላካችን ፊት ይቆማሉ። ቅዱስ ገብርኤል መልአከ መበስር ዜናዊ ሐዲስ ለካህኑ ዘካርያስ በመሠዊያው ቀኝ ቆሞ ታየው። ደነገጠ። ዘካርያስ ራሱን ሲገልጥለት አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በማን ፊት የምቆመው? ቅዱሳን መላእክቱ በእግዚአብሔር ፊት ይቆማሉ፣ ገጸ ምሕረቱን ያያሉ፣ ይቅርታውን ይለምናሉ ባለሟልነት ስላላቸው። ቅዱስ ዮሐንስ በራእዩ 8ኛው ምዕራፍ ላይ ርኢኩ ሰባተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየኋቸው አለ። በማን ፊት የሚቆሙትን? ቅዱሳን መላእክቱ ስፍራቸው፣ ክብራቸው፣ ግብራቸው በእግዚአብሔር ፊት መቆም ነው። እኛስ ያላችሁ እንደሆን ነውር ኃጢአታችን፣ ክፉ ስራ መተላለፋችን ከእግዚአብሔር ፊት አያደርሰንም። ታላቁ ልበ አምላክ የተባለው ቅዱስ ዳዊት ለዚህ አስረጅ እንዲህ ይላል። መዝሙረ ዳዊት መዝሙር 137 ከቁጥር 1 ጀምሮ አቤቱ አለ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግንሃለሁ አለ። እንዴት ባለ ልብ አመሰግንሃለሁ? በፍጹም ልቤ አመሰግናለሁ። የት ነው የማመሰግንህ? በመላእክቱ ፊት እዘምርልሃለሁ አለ። በማን ፊት እዘምርልሃለሁ? ዳዊት ነው። በፍጹም ልቤ አመሰግንሃለሁ፣ ሳመሰግን እዘምርልሃለሁ፣ የምዘምርልህ ግን በመላእክቱ ፊት ነው አለ። እኛ የምንቆመው መላእክት ፊት ነው። መላእክት የሚቆሙት ግን እግዚአብሔር ፊት ነው። ምክንያቱም እግዚአብሔርን ማግኘት የሚቻለው በልብ ንጽሕና ነው። ገጸ ምሕረቱን ማየት፣ የይቅርታ ደጃፉ ላይ ቆሞ እርሱን ማናገር የሚቻለው በንጽሕና ነው። ራሱ ባለቤቱ ለስም አጠራሩ ክብር ይግባው። በሰው ልብ መታሰቡ፣ በቅዱሳት መጻሕፍት መዘገቡ፣ በቃል መነገሩ፣ በሕሊና መዘከሩ ከፍ ያለው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልበ ንጹሐን ናቸው ብፁዓን የሚባሉት እነርሱ እግዚአብሔርን ያዩታልና ከፊቱ የሚቆሙ በልብ ንጽሕና የከበሩት ናቸው። እኛ የልብ ንጽሕና የለንም። ኃጢአትና በደል ይሰለጥንብናል። ክፉ ስራና መተላለፍ በእኛና በእርሱ መካከል ድልድይ ሆኖብናል። ስለዚህ እሱ ፊት ስለማንቆም ማን ፊት እንቆማለን? ቅዱሳኑ ፊት እንቆማለን። ቅዱሳን እግዚአብሔር ፊት ሲቆሙ እኛ እነሱ ፊት እንቆማለን። ስለኛ እነሱ ይቆማሉ። ያም ቢሆን እነሱ ስለኛ ቆመው ሲጠይቁት አምላካችን ነው የሚሉት፣ ፈጣሪያችን ነው የሚሉት። እርሷ ግን ስለኛ ቆማ ስትጠይቅ አምላኬ ፈጣሪ ልጄ ነው የምትለው። ማን ነው የምትለው? ልጄ ትለዋለች። እናት ናት። ግብሯና ክብሯ የሚመጥነው ልጅን ለመጠየቅ፣ ለማስፈቀድ፣ ለመለመን ሳይሆን አድርግ ብሎ ለማዘዝ ጭምር ነው። አላያችሁም? በቃናው ዘገሊላ ታሪክ ውስጥ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ክርስቶስ አምላካችን እናቱ ድንግል ማርያምን በሕዝብ መካከል እንዴት አድርጎ እንዳከበራት፣ ለልመና የማይመጥነውን ግብሯን የማዘዝ ስልጣን እንዳላት ሲያሳስብ፣ እመቤታችን በሰርጉ አዳራሽ ወይን ሲያልቅ ወደ ልጇ ቀርባ ወይንኬ አልቦሙ፣ ወይን እኮ የላቸውም አለችው። እርሱም ዞሮ ምን አላት? ሕዝቡ እየሰማ ነው። ምንት ብየ ምስሌኪ ኦ ብእሲቶ ዓዲ በጽሐ ጊዜ፣ አንቺ ሴት ከአንቺ ጋራ ምን አለኝ ጊዜ ገና አልደረሰም አላት ይላል። እስኪ አንቺ ሴት በሉ፣ ከአንቺ ጋር ምን አለኝ በሉ እስኪ። መቼም ጠላት ቀድሞ የወረወረው ድንጋይ ስለሆነ አንዳንድ ሰው እንደው እንዲህ ምን አለ ባይላት ኖሮ ይላል። ከዚህ በላይ እንዴት ያክብራት ጌታችን እናቱን ያላት። አንቺ ሴት ከኔ ጋር ምን አለሽ አይደለም ያላት። ንቀት ማጥቃት የሚባለው አንድ ሰው ሲጠይቃችሁ ደግሞ ምን ቀረ ከኔ ምን አለ ቢባል ነው። ከአንተ ምን አለኝ ማለት ባሪያ ለጌታው ሎሌ ላዛዡ የሚመልሰው መልስ ነው። ክርስቶስ አምላካችን ሲያስተምር ጸላኢ ሰናያት ዲያብሎስ የተቆጣጠረውን ሰው አገኘው። ያንን ሰው ዲያብሎስ ለብዙ ዘመናት ልቡን ዙፋን፣ ሰውነቱን ድንኳን፣ አንደበቱን ልሳን አድርጎ ገዝቶት ነበረ። ጌታችንን ሲያይ ያ የበጎ ነገር ሁሉ ጠላት ዲያብሎስ እየፈራ እየተሸበረ ጮኸ። የእግዚአብሔር ልጅ ክርስቶስ ሆይ ጊዜያችን ሳይደርስ ልታጠፋን መጣህን? ካንተ ጋር ምን አለን? እባክህ ራራልን አሉት ይላል። አሁን ካንተ ጋር ምን አለን እባክህ ራራልን ስድብ ይሆናል። ሰው እየለመነ ይሳደባል። ልታጠፋን መጣህን እባክህ ራራልን ካለው አንዲት መበለት የእግዚአብሔር ነቢይ በቤቷ ያሳደረች ሴት ልጇ ሲሞትባት ልጇን ተሸክማ ከእግዚአብሔር ነቢይ ዘንድ ሄዳ ኃጢአቴን ተመራምረ ልጄን ትገለው ዘንድ ካንተ ጋር ምን አለኝ ብላ እንዲያስነሳላት ለመነችው። በመጽሐፍ ከዘፍጥረት እስከ ራእይ ሰው ካንተ ምን አለኝ ካንቺ ምን አለኝ ካለ ትህትናና ልመና እንጂ ንቆ ማጥቃት ማቃለል ሆኖ ተዘግቦ አያውቅም። ያው ስለዞረባቸው አይነ ስጋቸው አጥርቶ ከማየት ቢፈዝ፣ አይነ ልቦናቸው አስተውሎ ከመረዳት ቢደነዝዝ ከአንቺ ጋር ምን አለኝን ከኔ ምን አለሽ መስሏቸው ያነቡታል። ነገር ግን ክርስቶስ ምንድን ነው ያለው? ለአንቺ ልመና ለግብርሽና ለክብርሽ የሚመጥን አይደለም ማለት። ለዚህ ነው እኮ እንዲህ ሲላት እመቤታችን ተነስታ የሚላችሁ ኑ አድርጉ ብላ ማዘዝ ጀመረች። ኑ አድርጉ ትእዛዝ ነው አይደል? ትእዛዝ ነው። ምክንያቱም እሷ ለመለመን ሳይሆን ለካ ስሟና ክብሯ የሚመጥነው ለማዘዝ ነው። ዞራ አዘዘቻቸው። የገዛ ልጇን ንቆ አጥቅቷት እንዴት እኛን ታዘናለች አላሉ። ልጇን ብትለምነው ለምን ትለምኝኛለሽ? ያንቺ ግብር የሚመጥነው ለማዘዝ ነው አላት። አዛዥ እንደሆነች በጉባኤ መሰከረላት። ዞራ ማዘዝ ጀመረች። ይደንቃቸዋል። ውሃ ቀድታችሁ አምጡ አላቸው። ከሩቅ ስፍራ ከጥልቅ ጉድጓድ ውሃ እየቀዱ ያመጣሉ። ምክንያቱም ቅዱ ሲላቸው እናት አዛለች የሚላችሁ ሁሉ አድርጉ ነው ያለችው። እሺ እያሉ የሚለውን ሁሉ ማድረግ ጀመሩ። ድገሙ ይላቸዋል። እስከ አፍሆን ወእስከ ላዕሎን ሞልቶ እስኪፈስ ድረስ ይደግማሉ። ምን ያደርግለታል ውሃ? የውሃ ውሃ ያመጣነውን እኛ እናከፋፍልም አላሉ። እናት አዛለች ይታዘዛሉ። የሚላችሁ ሁሉ አድርጉ ነው ያለችው እናት። እርሷ ልክ ለስም አጠራሩ ክብር የተገባው የክብር ባለቤት ክብረ መለኮቱን ሊገልጥላቸው በአባቱ ሊያስመሰክር ወደ ታላቁ ደብረ ታቦር ሲወስዳቸው አብ በሰማይ ሆኖ የሰጠው ምስክርነት አለ። አባቱ እንዲህ አለ፣ ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ዘሰመርኩ ወሎቱ ስምዕዎ። ይህ ልጄ ነው የምወደው የምወልደውም ልመለክበት የምፈቅደው እርሱን ስሙት አለ። እስኪ እርሱን ስሙት በሉ። ተመልከቱ፣ አባቱ በሰማይ ሆኖ ምንድን ነው ያለው? ድንግል ግን እንደዛ አይደለም ያለችው። እርሱን ስሙት አላለች። የሚላችሁን ሁሉ አድርጉ አለች። ምን አለች እሷ አልኳቸው? እርሱ ወሎቱ ስምዕዎ የሚላችሁን ስሙት ነው ያለው። እሱን ስሙት ነው ያለው። እናቱ ግን ኩሉ ዘይቤለክሙ ግበሩ፣ እርሱ የሚላችሁን ሁሉ አድርጉ አለች። እስኪ በአባቱና በእናቱ መካከል ያለውን ተመልከቱ። ክርስቶስ አምላካችን በመካከል ሆኖ ምን አለ? ኩሎ ኬ ዘይሰምዕ ቃሌ ወኢይገብሮ ይመስል ብእሴ አብደ። አባቴ በደብረ ታቦር እሱን ስሙት እንዳለ እኔን የሚሰማ ነገር ግን እየሰማኝ ያዘዝኩትን የማያደርግ ሰው ሰነፍ ሰውን ይመስላል። ዘሐነጸ ቤቱ ዲበ ሆጻ፣ ቤቱን በአሸዋ ላይ በድቡሽ መሬት ላይ የሰራ ሰነፍ ሰው ነው የሚመስለዋል። ከላይ ዘንሙ ዝናማት ዝናብ ዘነበ፣ ከጎን ነፉ ነፋሳት ነፋስ ነፈሰ፣ ከስር ወውህዙ ወሓይዝት ጎርፍም ጎረፈበት። ወገፍእዎ ለውእቱ ቤት ያንን ቤት ገፉት። እየሰማኝ ስሙት ስለተባለ በቃ አባቱ ስሙት ብሏል አባቱን ነው እንጂ ብሎ እየሰማኝ የሚኖር ሰው ነገር ግን የማያደርገው ሰው ያንን ቤት ፈተና መከራ ሲገፋው ወወድቀ ወደቀ ወኮነ ድቀቱ አብየ አወዳደቁም ታላቅ የከፋ ሆነ ይላል። ከከፋ አወዳደቅ ይጠብቀን። ከከፋ አወዳደቅ የሚጠበቀው ሰው ግን አለ ወኩሎ ዘይሰምዕ ቃሌ ወይገብሮ ይመስል ብእሴ ጠቢበ፣ ቃሌን የሚሰማ አባቴ እሱን ስሙት እንዳለ የሚሰማ ሰምቶ የማይተው የሚላችሁን ሁሉ አድርጉ እንዳለች ደግሞ የሚያደርግ ሰው አለ ጠቢብን ሰው ይመስላል። ዘሐነጸ ቤቱ ዲበ ኮክ፣ ቤቱን በአለት ላይ የሰራ ጠቢብን ሰው ይመስላል። ዝናብ ሲዘንብ ነፋስ ሲነፍስ ጎርፍ ሲጎርፍ ያን ቤት ቢገፋው ወኢወድቅ አልወደቀም። እስመ በዲበ ኮክ ተሳረረ በአለት ላይ ታንጿልና አለ። እግዚአብሔር አምላክ የአባቱን ስሙት የሚለውን ሰምተን እናቱ አድርጉት እንዳለች አድርገን ጠቢባን ለመሰኘት በቸርነቱ ያብቃን። እንዲያ ያለችው ደገኛይቱ እናት በፊቱ ቆማ ስትጠይቀው የምትጠይቀው ጥያቄ ልመና እንዳይመስላችሁ፣ ልጅ ነውና ይታዘዛታል። የእርሱ እናት ናት እርሷ። እኛም ስንለምነው የእርሱን እናት እናታችን ስናደርግ ቸር ስለሆነች እናታችን ተብላ ትጠራለች። ሊቁ መምህራችን አምደ ሃይማኖት ካልዕ ላሊበላ ዳግማዊ ያሬድ ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ እመንገለ ሂሩታ ትሰመይ እምነ፣ ቸር ስለሆነች እናት ትባላለች እንጂ ስለ ንግስትነቷ እመቤታችን ናት አለ። ንግስት ናት። ንግስት ከሆነች እሷ ለኛ እመቤት ነው ማለት መባል የሚገባት። የአምላክ እናት የተባለች እንዴት የአምላክ ፍጥረት ለሆነው እናት ትባላለች? ቸር ስለሆነች እናታችን እንላታለን። ታላቁ የስሩግ ኤጲስቆጶስ ቅዱስ ያዕቆብ በቅዳሴ መላእክት ነፍስን በሚያሻግር የመጨረሻ ክፍል አዳፌ ነፍስ ላይ እንዲህ ይላል፣ ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክህተ ዘመድነ በወሊዶተ ዚአከ። ዳግመኛ በእናትህ በማርያም ተማጽነን። እስኪ በእናትህ በሉት። በእናትህ በማርያም ተማጽነናል። ማናት እርሷ? እንተ ይእቲ እግዝእትነ ወትምክህተ ዘመድነ። እሷማ ያንተ እናት ተብላ እንዴት ደፍረን እኛ ኃጢአተኞቹ እናታችን እንላታለን? እሷም እመቤታችንና የባህሪያችን መመኪያ ናት ይላታል። እስኪ እመቤታችን ናት በሉ። የባህሪያችን መመኪያ ናት። ምናችን ናት? የዚህ የጎሰቆለው ባህሪያችን መመኪያ እርሷ ናት። እመቤታችን የባህሪያችን መመኪያ። ቃል ከሰማይ ሲወርድ ዙፋኑ፣ ስጋ ከምድር ሲያርግ መሰላሉ፣ እግዚአብሔር ሰዎችን ሲያይ መስታወቱ፣ ሰዎች እግዚአብሔርን ሲያገኙ ድልድዩ እመቤታችን ናት።
ፈጣሪዋን ወልዳ አምላኳን አሳድጋ ጌታዋን አዛ የተገለጠች ብቸኛይቱ ፍጥረት ከፈጣሪ በታች የደመቀችው ንጽሕት ድንግል ማርያም ናት። እርሷ ስትለምነው በዙፋኑ ፊት ቆማ ልጄ ነው የምትለው። እርሷ ሊታሰቡ ከሚገባቸው ቅዱሳን በላይ ክብሯ ንጽሕና የተዘገበ ብቻ ይታሰባል። ቅዱስ ጳውሎስ ሌሎቹን እንኳን እሷን ሌሎቹን አስቧቸው ሲል እንዲህ ይላል። ዕብራውያን ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው። እስኪ በጣም ልብ አድርጋችሁ ስሙ። የእግዚአብሔርን ቃል የነገሯችሁን አለና ዋኖቻችሁን አለ። ምኖቻችሁን? መሬት አርሶ የሚዘራውን ካለ ማን ነው እሱ? ገበሬውን አይደል የሚለው ነው አይደል? አዎ። እየሸጠ የሚለውጠውን ካለ ነጋዴውን ነው የሚለው። የእግዚአብሔርን ቃል የሚነግሯችሁን ብሎ ስማቸው ዋኖች አላቸው። የእግዚአብሔርን ቃል ምን የሚሏችሁ ከነገሩን መቼም በጆሮ ነው የምንሰማው። ብልህ ሰው ካለ በዝነ ልቦና ያዳምጠዋል። ዋኖቻችሁን አስቧቸው። እንዘ ትርእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶሙ፣ የእነሱን መልካም ስራ እያያችሁ በእምነት ምሰሏቸው አለ። እነሱ የእግዚአብሔርን ቃል የነገሩ ዋኖች ተባሉ። እሷ የእግዚአብሔርን ቃል ነግራ ሳይሆን ወልዳ ነው የምናውቃት። እነሱ የምንሰማውን ነግረውናል። እሷ ግን የምንበላ የምንጠጣውን፣ ከሞት ወደ ሕይወት የሚያሻግረውን፣ ከጨለማ ወደ ብርሃን የሚያሳልፈውን፣ የኃጢአት ማሰሪያን ከሰው ልጆች በመርገም 5500 ዘመን የገዛውን አፍርሶ የጸብ ግድግዳን አፍርሶ ሰዎችን ወደ ዘላለማዊ ነፃነት ወደማያልፍ ርስት የሚያሻግር አምላክ ነው የወለደችው። እነሱ የእግዚአብሔርን ቃል የተናገሩ ዋኖች ከተባሉ የእግዚአብሔርን ቃል የወለደችዋን ምን እንበላት? እርሷማ የዋኖች ሁሉ ዋና ናት። ማናት አልኳቸው? እነሱን ነው አስቧቸው የተባለው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው አለ። የእግዚአብሔርን ቃል የነገሩ ዋኖችን አስቡ ከተባለ የዋኖቹ ዋና የእግዚአብሔርን ቃል የነገረች ሳትሆን የወለደችዋን ምን እናድርጋት? ከመታሰብ በላይ መታሰብ የሚገባት ደገኛ እናት ናት። ለዚህ ነው ይሄን ዘመን ተስካረ ትንሣኤሃ እንላለን። የትንሣኤዋ መታሰቢያ ሳምንት ነው። አንዱን ሱባኤ ትንሣኤዋን እንደ ልጇ ትንሣኤ በፍጹም ደስታ የምናስብበት፣ እሱ ሰው የሆነ አምላክ ነው። ቢያርግ ቢነሳ እንደ አምላክነቱ ቻለ ይላል ትውልዱ። የእሱን ትንሣኤ በሚመስል ግን ትንሣኤያችን የተረጋገጠባት በሕይወት ብንመስለው እንዲህ ያለውን ክብር እንደሚያጎናጽፈን ተስፋውን አማናዊ ያደረገባት ቀጥተኛይቱ ደገኛ።